ስልጠናው የታሰበውን የፖሊስ ተግባር ለማከናወን የሚዘጋጅበት ይሆናል። ከዚህ በኋላ የሚሰማራባቸው የሙያ ዘርፎች በርካታ ናቸው። ከነዚህ መካከል ደግሞ አንዱ የወንጀል መከላከል ነው። ፖሊስ ለሰላም መስፈን በተጠራበት ይደርሳል። ጥቃትን ይመክታል፣ ችግሮች እንዳይባባሱ ይጥራል። አካባቢውን ማረጋጋት፣ ከህብረተሰቡ ጋር ሆኖ ችግሮችን መፍታት ተቀዳሚ ተግባሩ ይሆናል።
በተለያዩ ቦታዎች ላይ የሚከሰቱ ግጭቶች አሉ። በተለይ በአፋርና በኢሳ መካከል በመሬት ይገባኛል እና በመሳሰሉት የሚታዩ ግጭቶች አሉ። ያም ብቻም ሳይሆን አልፎ አልፎ የሚከሰቱ ግጭቶች አሉ። ዞሮ ዞሮ እነኚህን ግጭቶች ለማስቆም ግጭት ጠንሳሾችና የማባባስ ስራ ላይ ትኩረት ሰጥቶ በሚሰሩ ኃይሎች ላይ ተገቢውን ጥናት በማድረግ የመቆጣጠር፣ ተገቢውን አስተማሪ እርምጃ የመውሰድ ስራ እየተሰራ በአሁኑ ሰዓት በሁሉም የሀገሪቱ አካባቢ የተሻለ ሰላም እንዲፈጠር እየተደረገ ያለበት ሁኔታና አሁንም በሁሉም አካባቢ ላይ ፍጹም ሰላማዊ ሆኖ እንዲቀጥል ስምሪት ወስዶ እየሰራ ያለባቸው ሁኔታዎች አሉ ማለት ነው።
የወገኑን ጥሪ ተቀብሎ ሩቅ ይጓዛል። ቃሉን ጠብቆ ህዝብን የማዳን ተልእኮውን ይወጣል። ህግ በማስከበር ጥበቃ ያደርጋል። በጥፋት የተጠረጠሩትን ይዞ ለህግ ያቀርባል።
በሀገራችን ሁከትና ብጥብጥ እንዲበዛ፣ በዚህ ውስጥ ዜጎች ሕይወት እንዲያልፍ፣ የዜጎች መፈናቀል እንዲሰፋ ሆነ ብለው አቅደው የሚሰሩ ኃይሎች አሉ። ሁላችን እንደምናስታውሰው ከጥቅምት ወር ጀምሮ በሰሜኑ ሀገራችን ላይ በመከላከያ ሰራዊታችንና በቀጠናው ላይ በተሰማራው የፌዴራል ፖሊስ ኃይላችን ላይ የጁንታው ኃይል ጥቃት ሰንዝሮ እንደነበር የሚታወስ ነው። ያንን በተገቢው መንገድ ሕግ የማስያዝና የሕግ የበላይነትን የማረጋገጥ ስራ ሲሰራ ቆይቷል። በዚያ አካባቢ የተፈጸመው እንዳለ ሆኖ የዚያው አካል የሆነ በመላ ሀገሪቱ በተደራጀ መንገድ ሰላምና ደህንነት እንዳይኖር፣ ዜጎች በተረጋጋ ሁኔታ ሕይወታቸውን እንዳይመሩ በተለያየ መንገድ ሁከትና ብጥብጥን አቅደው ሲሰሩ ሲያሰሩ የነበሩ ኃይሎች አሉ። ይህንን ለማስቆም የፌዴራል ፖሊስ በሁሉም የሀገሪቱ ክፍል ስምሪት ወስዶ በስፋት ሲሰራበት ቆይቷል ማለት ነው። ሀገራችን የምዕራቡ አካባቢ ጸረ ሰላም ኃይል የሚያደርገው እንቅስቃሴ አለ። በተለይ ሸኔ ሰላማዊውን ህብረተሰብ እንቅስቃሴ ለማወክ የሚያደርጋቸው እንቅስቃሴዎች አሉ። እነኚህን እንቅስቃሴዎች ለመግታት ከመከላከያ ሰራዊት እንዲሁም ከክልል የፖሊስ ኃይል ጋር የጋራ እቅድ በማውጣት የፌዴራል ፖሊስ የወንጀል መከላከል ዘርፍ ሰራዊት በዛም አካባቢ ስምሪት ወስዶ በአካባቢ ያለው ሰላማዊ ህዝብ ሰላማዊ ህይወቱን እንዲመራ፣ ህዝቡም የዚህ እቅድ አካል ሆኖ እያገዘ በጋራ እንዲሰራ የተደረገባቸው ሁኔታዎች አሉ።
የወንጀል መከላከል ተግባር ህዝብን ከመጠበቅ፣ ሀገርን ከማረጋጋት፣ ቃልን አክብሮ መስዋዕት እስከ መሆን ይደርሳል። ዛሬ በአንዳንድ የሀገራችን አካባቢዎች ለወገን ህይወት መጥፋት፣ ለወገን መፈናቀል፣ ለንብረት ውድመት፣ ለሀገር አለመረጋጋት ምክንያት የሆኑትን በሽብር የተሰማሩትን በማደን የወንጀል ተግባራቸውን በመከላከል ሰላምን ለማስፈን ተሰማርቶ ይገኛል።
በሁሉም የሀገሪቷ ክፍል የተረጋጋ ሰላም እንዲኖር የማድረግ ጉዳይ ላይ ትኩረት ተሰጥቶ ሲሰራ ነው የቆየው።
ፖሊስ ሽብርን ለመመከት ከመሰማራቱ በተጨማሪ በቅርብም ይሁን በሩቅ የሚገኙትን ከፍተኛ ወጪ ወጥቶባቸው የተገነቡትን፣ በአገልግሎታቸው ለሀገር እድገት ከፍተኛ ድርሻ ያላቸውን፣ ለህዝብ ጥቅም የሚሰጡትን መሰረተ ልማቶችን ይጠብቃል። ከየትኛውም ጥቃት ይከላከላል።
ህገወጥ እንቅስቃሴ የሚያደርጉ ኃይሎች በተለያየ መንገድ የሚያደርጓቸው እንቅስቃሴዎች አሉ። የህገወጥ ጦር መሳሪያ የማንቀሳቀስ፣ በህገወጥ ጦር መሳሪያ በሰላማዊ ዜጎች ላይ ጥቃት የመፈጸም፣ አጠቃላይ የህብረተሰቡ ሰላማዊ እንቅስቃሴ እንዲገታ የማድረግ ፍላጎቶች በተለያዩ የሀገሪቷ ክፍል ሲታዩ ቆይተዋል። በተለይ በቤኒሻንጉል ጉሙዝ በመተከል አካባቢ በስፋት ስምሪት አድርገን ከመከላከያ ሰራዊታችን ጋር የፌዴራል ፖሊስ ስምሪት ወስዶ ሲሰራ የቆየበትና በዛ አካባቢ የተፈናቀለው ህዝብ ወደ ቀዬው እንዲመለስ፣ በዛ አካባቢ በተደጋጋሚ ሲታይ የነበረው ሞትና ግጭት እንዲቆም የፌዴራል ፖሊስ የሚጠበቅበትን ስራ ሲሰራ ቆይቷል። አሁንም እየሰራ የሚገኝ ነው።
በድንበሮች ላይ በህገወጥ መንገድ ሊገቡ የታሰቡትን ዕቃዎች በመቆጣጠር ሾልኮ የገቡትን ተከታትሎ በመያዝ ሊደርስ የሚችለውን አደጋ ይከላከላል።
የህግ የበላይነትን የማስከበር ስራችን መጠነ ሰፊ እና በመላ ሀገሪቱ አካባቢ ላይ የምናደርጋቸው እንቅስቃሴዎች አሉ። በተለይ ህገወጥ የኮንትሮባንድ ዝውውር በስፋት ያለበትና እንዲሁም ህገወጥ የሰው ዝውውርም ጭምር ሰው እንደ ሸቀጥ ግለሰቦች እንደፈለጓቸው እየሸጡ ከቦታ ቦታ የሚያዘዋውሯቸው ሁኔታዎች አሉ። እነኚህንም ለመግታት በጣም ትኩረት ተሰጥቶ ሲሰራባቸው የቆዩ ናቸው ማለት ነው።
በጥናት ተመስርቶ የተለያዩ ስልቶችን ይቀይሳል። ህብረተሰቡ ከፖሊስ ጎን ቆሞ ድጋፍ እንዲሰጥ የተመረጡትን ንድፈ ሀሳቦች ይለያል። ወንጀል ጠል ማህበረሰብ እንዲበዛ ተከታታይ ስራዎችን ይሰራል። በሚኖሩበት በሚሰሩበት አካባቢዎች እንደ ልምዳቸው ተሰባስበው የሚመክሩበት፣ ከፖሊስ ጋር ወንጀልን ለመከላከል የሚሰሩበትን መስመር ይዘረጋል። ይህም በተከታታይ የወንጀል ድርጊትን በመጠቆም ህግ አስከባሪውን በመርዳት ወንጀልን በጋራ የመከላከሉን ተግባር እንደሚያጠናክረው ያምናል።
ለመመሰጋገን፣ ለመመራረቅ በአካባቢው ያሉ ለዓመታት ተባብረው ችግርን በመፍታት በጋራ ወንጀልን የተከላከሉ ነዋሪዎች በሰሜን ሸዋ ዞን በባሶና ወራና የማህበረሰብ አቀፍ የወንጀል መከላከል የሰላም ኮንፈረንስ ላይ አንጎለላ ተገኝተዋል።
ትልቁ ሽማግሌዎች ይመረጣሉ። በዛ ውስጥ የተጣላውን ሰው ጎልማሳው እከሌና እከሌ ዛሬ ተጣልተዋል፣ እነኝህን ሰዎች ይሁንና በአስቸኳይ የሚፈታ ከሆነ እንፈታለን፣ የማይፈታ ከሆነ ወደ ቀበሌ ያስተላልፈን የሌላ ችግር ሳይፈጠር መፈታት አለበት ይላል። ከዛም በኋላ ሽማግሌ ቁጭ ብለው ያያሉ። እንደ ሀገራችን በዓል ቁጭ ብለው ያሉ በእህል ውሃ እያካካሱ ያስታርቃሉ። በድር ሽማግሌዎች ማስታረቅ ማለት በጣም ከፍተኛ ውጤት አለው። ምንድነው ውጤቱ? አልታረቅ ያለ ሰውዬ ለ2 ቀንም ሆነ ለ8 ቀን ተድር ይታገዳል። ከድር ይታገድና ግለሰቡ ግለኛ ሲሆን እንዲህ ወዴት መሄዴ ነው? ከሀገር ወጥቼ የት እሄዳለሁ? ዘመድም ይቆጣዋል፣ ይጠለዋል፣ ቤተሰብ ይጠለዋል። አንተ ታገር አትስማማ፣ እኛ ከማን ጋር እንኖራለን ሲለው ቀጥታ ያችን ያነሳትን ቅሬና ይተውና ወደ እርቁ ይመጣል። ግጭቱ በጣም ከባድ ከሆነ ወደ ወረዳ የሚሄድ ወደ በፖሊስ ምርመራ የሚካሄድ ከሆነ ወደ ፖሊስ እናስተላልፋለን። ወደ ፖሊስ ምርመራ የማይሄድ ከሆነ ይህንን በእናንተው በአካባቢ ሽማግሌ ፍቱ ይሉናል፣ አቅጣጫ ይሰጡናል፣ እንፈታለን።
ከደብረ ብርሃን ከተማ ወደ ጅሩ በሚወስደው መንገድ በቅርብ ርቀት ላይ ላለችው አካባቢ ሰላም መሆን ከቤተሰብ ጀምሮ እስከ ቀበሌ ድረስ ተደራድተው ተወያይተው ችግር ለመፍታት ተረባርበው ያገኙትን ውጤት ለማብሰር ነበር የተሰባሰቡት።
በእያንዳንዷ ጎጡ በእያንዳንዷ ቤተሰብ ውስጥ ማን ከማን ጋር ተጋጭቷል፣ ማን ከማን ጋር ተቆራርፏል፣ ማን ከማን ጋር ጥሩ እይታ የለውም የሚለውን ነገር በየጊዜው ይጠናል። ያ ጥናት ወዲያውኑ ይተነተናል። ይህንን ግጭት ለሀገር ሽማግሌዎች፣ ለግጭት ፈቺ ኮሚቴዎች፣ ለሃይማኖት አባቶች እንሰጣለን። ወዲያውኑ ሳይውል ሳያድር ይፈታል።
ከአጎራባች አካባቢዎች ከኦሮሚያ ዞን ከመንዲዳ እንዲሁም ከደብረ ብርሃን፣ ከአንኮበር፣ ከአንጎለላና ጠራ፣ ከአሳግርት፣ ከሞሮትና ጅሩ ጋር ሆነው ወንጀል ከመፈጸሙ በፊት በመከላከል ከተፈጸመም ፈጥኖ በመለየት ህብረተሰቡ ተረጋግቶ እንዲኖር በአካባቢው ሰላም እንዲሰፍን በትብብር ሰርተዋል።
በመሬት ይጣላሉ፣ በውሃ ይጣላሉ፣ በከብት ይጣላሉ፣ በመጠጥ ይጣላሉ። አስቀድመው ግጭቱ ከመፈጠሩ በፊት፣ ብጥብጥ ከመፈጠሩ በፊት አስቀድመው ያጠናሉ፣ ያንን ችግር ይፈታሉ። ችግሩን የሚፈቱበትም በሁሉም ጎጦች ላይ የግጭት መፍቻ ማዕከል አሉ።
እንደዚሁ በሜዳም አይደለም፣ የግጭት መፍቻ ማዕከሎች አሉ። እዛ ማዕከል ላይ ቁጭ ብለው ግጭቶችን የሚፈቱባቸው ሁኔታዎች አሉ። ይሄ እየዳበረ የመጣ የግጭት አፈታት ሂደት ነው። የባሶና ወራና የሰላም ሁኔታ አስተማማኝ የሆነ ሰላም ያለበት ነው። በተለይ ማህበረሰቡ ሰላማዊ ህይወት እንቅስቃሴ እየኖረ ያለበት ሁኔታ ነው ያለው። እንግዲህ አገራዊ የሆነ ቀውሱ፣ አገራዊ የሆነ ትኩሳቱ ምንም ይሁን ምን የወረዳው ህዝብም በዚህ ሀገራዊ ትኩሳት ውስጥ ሀሳብ ላይ ነው ያለው። የሀገራችን ሁኔታ ምንድናት የሚለው ሁኔታ አለ። ከዚህ በተረፈ ግን እንደ ወረዳ በወረዳችን ላይ ምንም አይነት የወንጀል ስጋት የለብንም። ምንም አይነት የጸጥታ ስጋት ከባድ የሚባል ነገር የለብንም።
ህዝባችንም በነቂስ አካባቢውን ይጠብቃል፣ ሮንድ ይጠብቃል፣ ይንቀሳቀሳል። ችግር ካለ ለፖሊስ ጥቆማ ይሰጣል። ፖሊስ ቦታው ላይ ሄዶ ይፈታል። የኔ የሚባል ነገር የለም። እንደ አጠቃላይ ባሶና ወራና ወረዳ ፖሊስ ከአመራሩ እስከ ኦፊሰሩ የኔ ስራ የሚባል ነገር በጋራ ነው የምንሰራው፣ ተናበን ነው የምንሰራው።
የተለያዩ ሙያዎች ያሏቸው፣ በኃላፊነት የሚሰሩ፣ አካባቢውን የሚጠብቁ፣ በተለያዩ የዕድሜ ደረጃ ላይ ያሉ ከፖሊስ ጋር በመሆን ወንጀልን በመከላከሉ ረገድ ለዓመታት ውጤታማ ሊሆኑ ችለዋል።
የጋራ ግንኙነት አለ። የጋራ ግንኙነት ተሻጋሪ ወንጀለኞች ከኛ ወረዳ ወደ ሌላ ወረዳ ጥፋት አጥፍቶ ቢሄድ፣ ከነሱ ወረዳ ወደ እኛ ወረዳ ጥፋት አጥፍቶ ቢመጣ ወንጀል ፈጽሞ ከ3 ወርም እንዲያሲልም ከ6 ወርም የጋራ ግንኙነት አለን ከወረዳ የጸጥታ ምክር ቤት አባሎች ጋራ። በዛ ውይይት ችግሮችን እንፈታለን።
የእኛ ህብረተሰብ በቃ ለሚቃጣብን ነገር ከጎናችሁ ነን በማለት ተሰላፊ ሆነዋል። ያለንም የጸጥታ ኃይልም ለምን እኔ ቀረሁ፣ ለምን እኔ ቀረሁ በሚል እንትናለን። አጎራባች ላይ የተሻለ ነን። ከኦሮሚያ ጋር በጥሩ በመግባባት አንድ ሆነን ነው የምንሰራው።
ከኦሮሚያ ጋር ወሰንተኛ ነን። ትልቅ ብረት ድልድይ ያለን በጣሊያን የተሰራ፣ እዛ ላይ ወሰንተኛ ነን እና ከነሱ ጋር አሁን ወር በገባ በ21 ስብሰባ አለን። ወር በገባ በ21 እንገመገማለን። ለምን አንድ ወር እነሱ ይጠብቃሉ፣ አንድ ወር እኛ እንጠብቃለን። ያን ድልድይ
እኛ ጋር የሚመጣ ክፍተት የለም፣ እነሱ ጋር የሚሆን ክፍተት የለም። በጋራ ነን ተናበን ተመካክረን የምንሰራው። ውይይትም አለን፣ እንወያያለን። ህዝብና ህዝብ በጣም ይግባባል፣ ይስማማል። አብሮ ይበላል፣ አብሮ የሚጠጣው፣ አብሮ የሚቀራረበው፣ የበለጠ ህዝቦቹ ፍቅር አላቸው።
በአንዳንድ ግጭቶች ካሉ ይጠሩናል። እኛም እኛ ጋር ያለ ነገር ከነሱ ሽማግሌ እንጠራና ያለውን ችግር እንፈታለን። እየታረቀ ነው። ሰላም ነው በአሁኑ ወቅት አካባቢያችን።
አካባቢውን በጋራ በመጠበቅ፣ ወንጀልን በጋራ በመከላከል የተረጋጋ መንደር፣ ሰላም የሰፈነበት ሀገር እንዲኖር በመስራት ለስድስተኛው ሀገራዊ ምርጫ በዝግጅት ላይ ይገኛሉ።
አጠቃላይ ለፖሊስ አባሎቻችን orientation ሰጥተናል። ከምርጫ ጋር ተያያዥነት ያላቸው ችግሮች በሚል እቅድ አቅደን በዛ እቅድ ውስጥ ተወያይተን ቢያንስ ሰላማዊ፣ ዲሞክራሲያዊና ነፃ የሆነ ነገር፣ ከአድሏዊ ነፃ የሆነ ምርጫ እንዲካሄድ ሰፊ የሆነ ዝግጅት ፖሊስ አድርጓል።
ከፖሊስ የሚጠበቀው ገለልተኛ ሆነን ያው ምርጫ ጣቢያዎች እንዲጠበቁ፣ ምርጫው በአግባቡ እንዲጠበቅ፣ ህብረተሰባችን በሰላም ወጥቶ በሰላም መርጦ ወደ ቤቱ እንዲገባ ትምህርት ሰጥተናል። ቅድመ ዝግጅት አድርገናል። ምርጫ ጣቢያችን እያስጠበቅን ነው፣ እኛም እየጠበቅን ነው። ክትትል።